አንድ ከሆናችሁ በጣም ቀላል ነገር ነው። አንድ ካልሆናችሁ ግን በመንፈስ አልተጠመቃችሁም። በመንፈስ የተጠመቀ በአካል አንድ ነው ስለሚል በዚያ ስያሜ ልትከራከሩ አትችሉም ማለት ነው። በመንፈስ ተጠምቀናል በአካል አንድ ነን ካላችሁና ህብረት ከፈጠራችሁ ደግሞ እናንተም እንደሌላው መጠየቅ ትችላላችሁ። አለበለዚያ አሁን በሺህ የሚቆጠር የምታውቁት ነገር ነገም እንደዚያው እየቀጠለ የሚሄድ ከሆነ፣ መትከል እንጂ ማብቀል የሌለበት ስራ ከሆነ መንግስት አይተባበርም። አንድ ችግኝ አንዳችሁ ተክላችሁ እዚህ ከአንድ ሰዓት በኋላ አንደኛው ነቅሎት ሌላ ቦታ ቢተክለው፣ አንደኛው ነቅሎት ሌላ ቦታ ቢተክለው ችግኝ ነው፣ ዛፍ መሆን አይችልም። የኛ ስራ እንደሱ ነው። ስንሻማ የምንውለውና ስንነቅል የምንውለውን ኃይል ሰብሰብ የምናደርግ ከሆነ፣ እዚህም እዚህም እየነቀልን ማንሄድ ከሆነ እና ዛፍ የሚታይ ከሆነ፣ ፍሬ የሚታይ ከሆነ መንግስት ወዶ ሳይሆን በግዱ ያደርጋል። ትልቅ ህዝብ ነው እዚህ ያለው። እንደማንኛውም ተቋም ማድረግ የሚገባውን ያደርጋል። ያን ለማድረግ ግን ከማን ጋር ነው የምንነጋገረውም ችግር ነው። ችግኞች ዛሬ እዚህ ግቢ የበዙ እንደሆነ ነገ እዛኛው ግቢ ይበዛሉ። ችግር እንኳ ቢኖር ይቅርታ አስቀድማችሁ ችግኙን ወደ ማብቀልና ዛፍ ወደ ማድረግ ስትሄዱ በእኛ በኩል ማድረግ የሚገባንን ሁሉ ነገር እናደርጋለን። መንግስትንም አገልጋዮቹንም የሚያስቸግር አንድ ነገር አለ። እናንተንም መንግስትንም የሚያስቸግረው ነገር የሆሳዕና ዕለት አህያዋ የተሸከመችውን አታውቅም። በሄደችበት ይሰገዳል፣ ይነጠፋል፣ ይጎዘጎዛል፣ ይዘመራል። እሷ ከራሷ ስለመሰላት እሱ ወርዶ ከተሰቀለ በኋላ ያ ሙዚቃና ግርግር አምሯት ወጣች። ስትቀጠቀጥ ስትቀጠቀጥ ቤት ገብታ እናቷን በቀደም እንደዛ ያነጠፉልኝ፣ የዘመሩልኝ፣ የሰገዱልኝ ደበደቡኝ እኮ አለቻት። የሰገደልህም ያመሰገነህም ያሸበሸበልህም የለም፣ አንተ ላይ ያለው ላይ ነበረ፣ እሱ ስትል ይቀራል ማለት ነው። እሱ ሲኖርህ ብቻ ነው። እሱ ሲኖር ብቻ ነው ያ ነገር የሚቀጥለው። አላችሁ አንዳንድ ሰዎች ስትጀምሩ በጣም ተሸክማችሁት ያያችሁ፣ ካስቀመጣችሁት በኋላም ግን የምትጠብቁ ማለት ነው። አይሆንም። እሱ የእናንተ አልቲሜት ጩኸታችሁን ወደ ፍሬ የሚቀይረው ነገር መልሳችሁ ቦታው ላይ ካስቀመጣችሁት የኢትዮጵያ ችግር ይፈታል። ካላስቀመጣችሁስ እንደናቆራለን። ምክንያቱም ችግሩ የት እንዳለ አልገባችሁማ። ችግሩ ያለው እዚህ፣ መፍትሄ የምትፈልጉት ሌላ ቦታ። ያስቸግረው ነገር የሆሳዕና ዕለት አህያዋ የተሸከመችውን አታውቅም። በሄደችበት ይሰገዳል፣ ይነጠፋል፣ ይጎዘጎዛል፣ ይዘመራል። እሷ ከራሷ ስለመሰላት እሱ ወርዶ ከተሰቀለ በኋላ ያ ሙዚቃና ግርግር አምሯት ወጣች። ስትቀጠቀጥ ስትቀጠቀጥ ቤት ገብታ እናቷን በቀደም እንደዛ ያነጠፉልኝ፣ የዘመሩልኝ፣ የሰገዱልኝ ደበደቡኝ እኮ አለቻት። የሰገደልህም ያመሰገነህም ያሸበሸበልህም የለም፣ አንተ ላይ ያለው ላይ ነበረ፣ እሱ ስትል ይቀራል ማለት ነው። እሱ ሲኖርህ ብቻ ነው። እሱ ሲኖር ብቻ ነው ያ ነገር የሚቀጥለው። አላችሁ አንዳንድ ሰዎች ስትጀምሩ በጣም ተሸክማችሁት ያያችሁ፣ ካስቀመጣችሁት በኋላም ግን የምትጠብቁ ማለት ነው። አይሆንም። እሱ የእናንተ አልቲሜት ጩኸታችሁን ወደ ፍሬ የሚቀይረው ነገር መልሳችሁ ቦታው ላይ ካስቀመጣችሁት የኢትዮጵያ ችግር ይፈታል። ካላስቀመጣችሁስ እንደናቆራለን። ምክንያቱም ችግሩ የት እንዳለ አልገባችሁማ። ችግሩ ያለው እዚህ፣ መፍትሄ የምትፈልጉት ሌላ ቦታ።
እናንተ ድፍረት እንዳይሆን ወደኛ ላምጣውና እናንተ ጋር የሚውሉ ሰዎች ወይም ኦርቶዶክስ church ወይም ሙስሊም የሚውሉ ወይም ወንጌላውያን ጋር የሚውሉ ሰዎች 90% የኛ ሹማምንት ናቸው፣ ሰራተኞች ናቸው። እና እነዚህ ሰዎች ዝቅታን አይወዱም። ዝቅታን አይወዱም። በከፍታ ልክ እንደ ተራራ መቀመጥ ይፈልጋሉ። እንደ ተራራ መንፈሳቸው ቀዝቃዛ ነው። ምክንያቱም ሙቀት ዝቅ ሲል ነው ያለው። ሙቀት ዝቅ ካላልክ፣ የዝቅታውን ነገር ካላየ በስተቀረ በተራራ ጫፍ ላይ በረዶ ነው ያለው፣ ነፋስ ነው ያለው፣ ቅዝቃዜ ነው ያለው። ሙቀት ያለው ታች ነው። የፌስቱላዋን እናት ያየሁበት ቀን ይሄ ፍንትው ብሎ የታየኝ እውነት ነው። እሳቸው ሲቆሙ ብዙ ድሃ ጥግ ጥግ ይዞ ያለቅሳል። ሲቀመጡም እማዬ እያለ ያለቅሳል። እውነትም ፍቅርም ሙቀትም ታች እንዳለ ቢያሳይም የኛ ሰዎች ግን ላይ ተንጠልጥለዋል። ይሄ church ውስጥ እንዴት ነው ታች ነን ወይ ያለ ነው? ህዝብ ውስጥ ነው ወይ ያለ ነው? እንደ ድሮ ታጽናናላችሁ ወይ? ሰው ቢሞትበት ቢፋታ ታስታርቃላችሁ ወይ? የምታስታርቁ ከሆነ ለምንድን ነው የሁሉ ፍቺ የበዛው? እርቅ አለ ወይ? እንኳን አዳዲሶቹ ነባሮቹ ሽማግሌ የሌለበት ስብስብ እስኪመስል እስኪጣሉ ድረስና የእናንተን ነገር አደባባይ ላይ እስክንሰማ ድረስ የት ሄዱ ሽማግሌዎች? አሁን ምን እንስማ ከእናንተ? ለምሳሌ ሌብነት አለ፣ መንግስት ስራ አይሰራም፣ የህግ የበላይነት የለም ምናምን ብትሉኝ ይሄ ያላችሁት ነገር እናንተ ጋር አለ ወይ? እናንተ ጋር ቢኖር ኖሮ እኮ ቢያንስ 10 20% እኔ ጋር በመጣ ነበር እላችኋለሁ። ራሳችንን ከተገቢው በላይ ከፍ ካደረግን፣ እኛ ሰማይ ከወጣን በየት በኩል ነው ሀሳባችን የሚሳካው የሚለውን ለእናንተም ለእኛም ይሰራል። እናንተ ጋር ከተቀየረ እንዳልኳችሁ ጥቂት percent እኛ ጋር መፍትሄ ያመጣል። ሌላው የወንጌላውያን ታሪክ በዓለም፣ አንደኛ ወንጌላውያን ሲነሱ ስራ የማይወድ አይብላ አሉ። ስራ የማይወድ አይብላ ብለው ብዙ አስተማሩ፣ ዓለምን ቀየሩ። እኛ ጋር ባይደርስም ማክስ ዌበር The Protestant Ethics and the Spirit of Capitalism በሚለው መጽሐፉ ላይ ስለ ስራ የወንጌላውያንን እሳቤዎች ሲያነሳ ሉተር የዓለምን ስራ devotedly በ dedication የሚሰራ ሰው ስጋንም ዓለምንም ራሱንም ክዶ እንደተቀመጠ ሰው እኩል ምንዳ ይቀበላል ነው ያለው። ስራ መስራት ለምን? ፈጣሪን መምሰል ማለት መስራት ማለት ነው። መፍጠር፣ ማስዋብ፣ ማሳመር ማለት ነው። እጅና እግር አጣጥፎ መቀመጥ ማለት አይደለም። ወንጌላውያን ሲጀምሩ እያረሱ ያመልካሉ፣ እየበሉ ያመሰግናሉ፣ ስብሰባ ውስጥ ይነጋገራሉ። አሁን ንግግሩ ሁሉ church ሆነ ማለት ነው። አምልኮም church ብቻ። ችግኝ እየተከልን መዘመር እንዳለብን እናንተ ካላስተማራችሁ ከተማ እየጠረገ